ለማግባትም ብዙ አትመጻደቁ ልበላችሁ ብዬ ነው። ገብቷችኋል? አትመጻደቁ። እንደዚህ ያለው እንደዚህ ያለው እንዲሁ ለእናንተ መልአክ የምታገቡ ነው የምትመስሉ አንዳንዶቻችሁ። ይሄን ያሟላ፣ ይሄን ያሟላ፣ ይሄን ያሟላ፣ ገነት ውስጥ የምትኖሩ መሰላችሁ እንዴ? እንዲሁ እኮ ግርም ነው የሚያደርገው። እንደዚያ ያለ ሰው የት ነው የሚገኘው? ገነት ውስጥ ነው። ወንዶችም ብትሆኑ ማለት ነው። እንደዚህ ያሟላች፣ እንደዚህ ያሟላች፣ እንደዚህ ያሟላች። ትዕቢት ክፉ ነው። እንደዚህ ያለ ይሄ የለውም፣ እንደዚህ የለውም፣ እንደዚህ የላትም እያሉ መመጻደቅ ልክ ዞ እግዚአብሔርን አመስግኖ መግባት ነው። በጣም ትዕቢት ክፉ ነው። እግዚአብሔር ከትዕቢት ያድነን፣ ከትዕቢት ያድነን። ከቃሉ ጋር ናችሁ። ይኸው በእንደዚህ ያለ የሚመካ ሰው ወደ ገሃነም ይወርዳል ያሉት ከዚህ የተነሳ ነው። የሚመካ ሰው፣ ትዕቢተኛ ሰው ቁልቁል ነው ይዞት የሚወርደው። ራሱን የሚያመሰግን፣ ራሱን የሚያስታብይ ሰው፣ እኔ ከዚህ በኋላ አልወድቅም ማለት ራሱ ትዕቢት ነው። ታውቃላችሁ? እኔ ከዚህ በኋላ ሁለተኛ ኃጢአት አልሰራም፣ ትዕቢት ነው ይሄ። እንደዚህ አይባልም። እግዚአብሔር ይጠብቀን የሚባለው። 80 ዓመት ዋሻ ውስጥ የተጋደለ መነኩሴ ነበረ። ከዚህ በኋላ ከተማ ሂጄ አንድ ወር አርፌ ልመጣ ነው አለ። ይተው አባ፣ ሴት አይተው ስለማያውቁ ይወድቃሉ አሏቸው። እኔ አባ 80 ዓመት ተቀጥቅጬ ተጋድዬ መላእክትን ለማየት በቅቼ የራስክን ውድቀት ተናገር አሉ። ሄደ። ውድቀት ገጠመው። ልጅ ወልዶ ተሸክሞ ይዞ መጣ። እንግዲህ ሰውን ካልሞተ አትመኑት አለ መጥቶ ከገዳሙ። ሰው ሲሞት ነው፣ ካልሞተ ሰው ገሌ ቅዱስ ነው አይባልም አለ። ቢሰማ ኑሮስ ምክር እኔ ቅዱስ ነኝ፣ እኔ ንጹሕ ነኝ፣ እኔ አልወድቅም አይባልም። እኔ እንደዚህ አይገጥመኝም አይባልም። ትዕቢት ነው። ቅዱስ ጴጥሮስ ሁላችሁ ትክዱኛላችሁ አላቸው ጌታ። እሱ ምን አለ መልሶ? ሌሎች ሊክዱ ይችላሉ፣ እኔ ግን በፍጹም አልክድም አለው። ቅዱስ ቄርሎስ እንዴት ነው እፎ አንቀልቀለ መሰረተ ሃይማኖት፣ አንተ አለት ነህ፣ በአንተ ላይ ቤተክርስቲያኔን እሰራታለሁ ብሎት ነበረ። እንዴት የሃይማኖቱ መሰረት ጴጥሮስ እንዴት ወደቀ ይልና ቅዱስ ቄርሎስ አልክድህም ብሎ በመመካቱ ነው። እንዳልክድህ ጠብቀኝ ብሎ ቢሆን ኑሮ አይወድቅም ነበር ይላል። ስለዚህ ወደ ፈተና አታግባን የምንለው እኮ ፈተና ማለት ፈርቶ እግዚአብሔርን የሚክዱበት ቀን ነው ይላሉ አባቶቻችን። እና እግዚአብሔር የሚራራ ዓይኖቹ ወደሚመለከቱት ልቡ ወደ ተሰበረ ነው። ምስጋና ሲያመሰግኑን ራሱ መቀበል እሱ ከፍተኛ ትዕቢት ነው። በልባችን መቀበል ገብቷችኋል አይደለም? በአፋችን ትሁት ለመባል ኧረ እኔ አይገባኝም፣ ኧረ እኔ አይገባኝም ምናምን እንላለን። ውሸት እኮ ነው። ቢሰድቡን ግን ያዙ ሊቀቁኝ ነው የምንለው። ይገባኛል እንደምንል ማስረጃው ሲቆጡን ነካ ሲያደርጉን መንደዳችን ነው። እኔ አይገባኝም፣ እኔ ግን እንትን ነኝ፣ ውሸታችን ነው። ምስጋናን እንዲያመሰግኑን ራሱ እኮ ቅስቀሳ እናካሂዳለን። እንደ ምርጫ ቅስቀሳ ሰው እንዲያመሰግነን በደንብ አድርገን አደራጅተን አሁን ያ ምስጋና ወይ ደግሞ ስንመሰገን መቀበል፣ በውስጥ መቀበል በውስጥ ነው። ለምሳሌ ሕዝቅያስ የሚባል የእስራኤል ንጉሥ ነበረ። ትንቢተ ኢሳይያስ ላለላችሁ ታሪኩ። ሕዝቅያስ የፋርስ ንጉሥ መጣና ወረረው። ምን አለው መሰላችሁ? አንተም ጣዖት አምልክ፣ የ7 ዓመት ግብርም አግባ አለው። ኧረ ግብሩን እገብራለሁ፣ እኔ ግን ጣዖት አላመልክም አለው። ገንዘብ ቸግሮ የመጥቶ መስሎሃል? ማን ያድን ይመስላል? ያቺ ጣዖት ልታድነው ነው አለው። ታቦተ ጽዮን። ታቦታትን ጣዖት ማለት ድሮም የተጀመረ ነው፣ ለምደነዋል። አይዟችሁ፣ አትደንግጡ። ያቺ ጣዖት የምታድን መስሎሃል አለው። ለኢሳይያስ ላከበት። ነቢዩ ኢሳይያስ ምን አለው? አመድ ነስንሰህ አልቅስ አለው። ሲያለቅስ ሲጸልይ ሕዝቅያስ መልአኩ ቅዱስ ሚካኤል መጣና ለሰናክሬም ወታደሮች ከሰይፉ ከብርሃን ሰይፉ ጋት የምታክል እንዲች አድርጎ ቢያሳየው 185,000 ወታደሮች አመድ ሆነው አደሩ በአንድ ቀን። ሳይወጋቸው ቅዱስ ሚካኤል የብርሃን ሰይፍ ስላሳያቸው ብቻ። እስራኤል መጡና ምን አሉት? ሕዝቅያስ አንተ ደግ ንጉሥ ነህ አሉት። ሀገሪቱን የፈረስ ኮቴ ያልረገጣትም አለንጋ አልጮኸባትም። አንተም ሳትዋጋ ያሸነፍ እንዴት ያለ ቅዱስ ንጉሥ ብትሆን ነው አሉት። ነው እንጂ ብሎ በልቡ ተቀበለው። መመልሱ ምንድን ነበር? ኃይሌ ማን ነው ነበር ማለት የነበረበት? የእግዚአብሔር ነው። ትክክል ናችሁ ስላለ ይላሉ ሊቃውንቱ። እንደዚያ ብሎ ያሰበበትን ልቡን ውጋት ይዞት አደረ። እንደዚያ እኔ ነኝ ብሎ በማሰቡ የማያስቀምጥ የማያስቆም ህመም ያዘው። ከዚያ በኋላ አልቅሶ እሪ ብሎ ኢሳይያስ እንደገና ወደ እግዚአብሔር ጸልዮ መጥቶ ከዚያ ውጋት ያዳነው 15 ዓመትም በእድሜው ያስጨመረለት። ምስጋናን ሲያመሰግኑን ራሱ በውስጥ መደሰት አይገባም። እንዳልሆነ እናውቃለን። አንድ አባት።